ስለዚህ እድልና ስለዚህ ጊዜ እግዚአብሔርን እጅግ በጣም አመሰግናለሁ። ያው ብዙ ዘርዘር ተደርጓል። ይህን ያህል አይደለሁም እኔ፣ እንደው አሉ ሰዎች፣ ብዙ ሰዎች፣ ግን እግዚአብሔር ከዚህ የበለጠ ብዙ ሰዎች እዚህ ውስጥ እንዳላችሁ አውቃለሁ። ቢዘረዘር፣ የሁላችንም ቢዘረዘር ሰፊ ነው። ግን እንደዚህ ደግሞ ሰብሰብ ብለን ያለንን ነገር ለመነጋገር እግዚአብሔር ስላስቻለን፣ ለእኔም ይህ እድል ስለተሰጠኝ በእውነት ከልቤ አመሰግናለሁ። ይሄ እድል ነው። በዚህ ጉባኤ መካከል በዚህ መልኩ መነጋገር በጣም ደስ ብሎኛል። እንግዲህ ዛሬ የምንነጋገረው ትምህርተ ሥላሴ በሚል ሀሳብ ነው። ትምህርተ ሥላሴ በኋላ እንደምናየው በአንዳንድ የእምነት ማጽኛ ትምህርቶች፣ የደህንነት ትምህርቶች ላይ አንድ ሁለት ገጽ አለ። እኔ አንድ ሁለቱን አይቻለሁ። አንዳንዱ ጋር ስለ ሥላሴ አንድ ሁለት ገጽ አለ። አንዳንዱ ጋር 15 20 ገጽ አለ። ግን ይሄ ሥላሴ በተዋህዶ የሚባል ስለ ሥላሴ ብቻ የተጻፈ መጽሐፍ ነው። ትንሽ በኋላ እሱን አወራለሁ። ሥላሴ የማያልቅ ትልቅ ሰፊ መሆኑን ይሄ 480 ገጽ አካባቢ ያለው መጽሐፍ ነው። እንግዲህ በሥላሴ ላይ ብቻ ይህን ያህል ውይይት ያደረጉ ሊቃውንት አሉ ማለት ነው። ስለዚህ በዋናነት አራት ክፍሎች አሉት። ከመግቢያው ቀጥሎ መጀመሪያ ትንሽ መግቢያ ይኖረኝና ምስጢረ ሥላሴ፣ ትምህርተ ሥላሴ፣ ትምህርተ ሥላሴ ቤተክርስቲያን ታሪክና በአራተኛ ደግሞ ትምህርተ ሥላሴ በክርስቲያናዊ ኑሮ በሚሉ በእነዚህ አራት ቦታ ከፍያለሁ። አምስት ስድስትም ማድረግ ይቻላል። እኔ ለዚህኛው purpose ጥሩ ነው ብዬ ያቀረብኩት ነው። ስለዚህ በዚህ አግባብ እንሄዳለን። እስከ ክፍል 2 ድረስ መግቢያውንና ክፍል 2 ሰፋ የሚለው እሱ ነው። ክፍል 1ና ክፍል 2 ሰፋ ይላል። እሱኛውን part በመጀመሪያ ክፍል ካየን በኋላ ክፍል 3ንና 4ን ወደ በኋላ እናያለን ብዬ አስባለሁ በሁለተኛ ክፍለ ጊዜ። ትምህርተ ሥላሴ በጣም ብዙ መጽሐፍትን ባየሁበት ሁሉ ሁሉም በጣም የሚስማሙት ነገር ትምህርተ ሥላሴ በጣም ለሁሉም የክርስትና እምነት መሰረት ነው የሚል ነው። ከዚህም የተነሳ እዚህ ያለን ሁላችንም በጣም በቂ እውቀት አለን ብዬ አምናለሁ። እኔ እንደ እጣው በእኔ ላይ ወድቆ ነው እንጂ እዚህ ያላችሁ ማናችሁም አስተምሩ ብትባሉ ሁላችሁም የምታስተምሩ ብቻ ሳይሆን ያስተማራችሁ ናችሁ ብዬ ነው ማምነው። ብዙዎቻችሁ አስተምራችኋል። እዚህ ያስተማሩ ሰዎች እንዳሉ ስለማቅ በጣም ግልጽ የሆነን ሀሳብ በጋራ እንድናየው፣ ሁላችንም አንድ አይነት እይታ እንዲኖረን፣ በተለይ ደግሞ ከወንጌላውያን አማኞች ውጪ ካሉት ጋር በምን እንስማማለን፣ በምን አንስማማም፣ ልዩነታችን አንድነታችን የቱ ጋ ነው የሚለውን በግልጽ ሊያሳየን ስለሚችል ነው አሁን ዛሬ የምናየው፣ በጣም መሰረታዊ ስለሆነ። እዚህ ላይ እንደምናየው ያው በመጽሐፍ ቅዱስ ላይ የተመሰረተ አስተምሮችን እንደገና መናገር ጥሩ ስለሆነ ነው። በእኛ ደረጃ ትምህርተ ሥላሴ የሁላችንም አንድና ያው ነው ብዬ ነው የማስበው። እዚህ at least በትምህርተ ሥላሴ ላይ መሰረታዊ ልዩነት ያላቸው ወንጌላውያን አብያተ ክርስቲያናት አላገኘሁም እኔ። ስለዚህ ሁላችንም በመሰረቱ አንድ አይነት ሀሳብ፣ አንድ አይነት አቋም፣ አንድ አይነት አስተምሮ እንዳለን ነው የማስበው። ነገር ግን ትምህርቱ ቀላል አይደለም፣ በጣም ሰፊ ነው። ቀላልም ነው፣ ከባድም ነው። በጣም ግልጽ ነው። ሶስትነት በአንድነት፣ አንድነት በሶስትነት፣ ሥላሴ እያልን ስለኖርን በጣም straightforward የሆነ ግልጽ ትምህርት ነው። ግን ወደ ትምህርቱ ሲገባ ቤተ ክርስቲያን Still ለ1800 ዓመታት እየተከራከረችበት እየተወያየችበት ያለ ነገር ነው። ውይይቱ ያላቋረጠ ነው። እውነት ለመናገር ውይይቱ አላቋረጠም፣ አሁንም አለ። መጽሐፍ ቅዱስ ደግሞ ከመጀመሪያው ጀምሮ እናያለን። ዘፍጥረት እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ከሚለው ጀምሮ እስከ ራእይ የመጨረሻ ምዕራፍ ድረስ ሥላሴ እንዳለና የሥላሴ ትምህርት ጋር የተያዘ እንደሆነ እናያለን። ስለዚህ አንዳንድ ጊዜ በጣም ድግግሞሽ ያለ ይመስላል፣ ግን ድግግሞሹ በተለያየ መልክ እንደሆነ ማየቱ ጥሩ ነው። ድግግሞሽ ያለ ቢመስልም በሌላ መልኩ ደግሞ የቀሩ ነገሮች አሉ። በጣም ሰፊ ነገሮች አሉ። መቼስ ይሄ መጽሐፍ ስለ ትምህርተ ሥላሴ በጣም ብዙ ነገር የሚናገር ነው። በ20 ገጽ ይሄን 500 ገጽ summarize ሲደረግ ብዙ ነገር ሊቀር እንደሚችል ማሰብ ጥሩ ነው። ከዚህ በኋላ በሚቀጥሉ ዛሬ ከሰዓትም ጨምሮ የተለያዩ ትምህርቶች ገና ይቀጥላሉ። መጽሐፍ ቅዱሳዊ ትምህርቶች ይቀጥላሉ። እኔ ሁሉም ትምህርቶች ከስላሴ ከትምህርተ ሥላሴ ጋር ይዋሃዳሉ፣ ይያያዛሉ። ወደ ኋላ ተመልሰው ይሄንኑ ትምህርት መልሰው መልሰው ስለሚነኩት በተለይ ትምህርተ ክርስቶስ፣ ትምህርተ መንፈስ ቅዱስ፣ ትምህርተ ቤተ ክርስቲያን እነዚያን ነገሮች ዞሮ ዞሮ ወደ ሥላሴ ነው የሚመጡት። ወደ ሥላሴ የማይመጣ አይነት ትምህርት አለ ብዬ አላስብም። እኔ ሁል ጊዜ ስሰብክም ሳስተምርም ትምህርቶቼ ሥላሴያዊ ስለሆኑ መጽሐፍ ቅዱስ በጣም ሥላሴያዊ approach ን ስለሚቀበል ስለሚከተል ገና ድግግሞሹ በዚህ ትምህርት ብቻ ሳይሆን ወደፊትም የሚቀጥል ነው ብዬ አስባለሁ። ይህንን ትምህርት ሳዘጋጅ በዋናነት በአማርኛ ከተጻፉ መጽሐፍት ሁለት መጽሐፍትን ተጠቅሜያለሁ። አንደኛው በቄስ ኮሊን ማንስል የተጻፈ ትምህርተ እግዚአብሔር የሚባል ነው። ሁለተኛው ይሄኛው በአባ መሰረት ስብሐት ለአብ፣ በጣም ትልቅ ሊቅ ናቸው። የኦርቶዶክስም የወንጌላውያንም ሊቅ ናቸው። ኢትዮጵያዊ ሊቅ ናቸው። በመካነ ሴሚናሪ ለበርካታ ዓመታት አስተምረዋል። የሀገር ውስጥም የውጭም ከፍተኛ ትምህርት ያላቸው ረቂቅ የሆነ በርከት ያሉ መጽሐፍ ጽፏል። እስካሁን ብዙ ሰዎች በዚያ ደረጃ ኢትዮጵያ ውስጥ ለመጻፍ እየደረሱ ያሉ አላገኘሁም። እኔ በኦርቶዶክሶችም የእሳቸውን መጽሐፍ ወስደው ሌሎች ወደ ስድስት ሰባት ትልልቅ መጽሐፎች አሏቸው። በጣም ትክክለኛውን የቤተክርስቲያን ቀኖና ከመጽሐፍ ቅዱስ አንጻር ተንትነው ዘርዝረው ያስተማሩ ሰው ናቸው። ስለዚህ ትምህርቴ በዋናነት በዚህ መጽሐፍ ላይና ቅድም ባልኩት በቄስ ኮሊን ማንሰል፣ ሁላችሁ የምታውቁት ሶስት volume ከተጻፈ የመጀመሪያው ትምህርተ እግዚአብሔር ከሚለው የሥላሴውን part ከሱ ነው የወሰድኩት። ስለዚህ በዚህ ደረጃ ነው የምንሄደው። ከዚህ ውጭ ግን በርከት ያሉ ሌሎች የእንግሊዝኛ መጽሐፍት በእርግጥ ከዚሁ ጋር እያጣቀስኩ ለማየት ሞክሬያለሁ። ወደ መግቢያ ስንሄድ መሰረታዊዎቹና እውነተኛ የክርስትና ትምህርቶች ሁሉ ክርስቲያኖችን ለዘመናት ሲያነጋግሩ፣ ሲያከራክሩ፣ ሲያወዛግቡ ከዚያም አልፎ አንዳንድ ጊዜም ሲለያዩቸው ኖረዋል። ይሄ እርግጥ ነው። አንደኛው ቀኖናዊ ትምህርት፣ አንደኛው ኑፋቄ እየተባለ ለሁለት እየተለየ ቤተ ክርስቲያንን ወደ ግራና ወደ ቀኝ እየከፈለ ውስጥ ያለነውን ሰዎች በተለያዩ ትምህርቶችና በተለያየ ደረጃ ክርክሮች ሲደረጉ ቆይተዋል። መጽሐፍ ቅዱስን ለመረዳት ሰዎች ሁሉንም ትምህርቶች ሲከራከሩ ኖረዋል። ይሄ እውን ነው። ለእነዚህም እልህ አስጨራሽ ክርክሮችና ውዝግቦች ሲያልፍም አንዳንዴ ሰጣ ገባዎች ምክንያቶቹ በርካታ ሊሆኑ የሚችሉ ቢሆንም ጥቂቶቹን መጥቀሱ እኛም በዚህ ትምህርት ውስጥ ልንማርበት ከሚገባን ጉዳዮች ዋናዎቹ ናቸው ብዬ አስባለሁ። አንድ ምሁር እንዳሉት ከታሪክ የምንማረው ከታሪክ መማር አለመቻላችንን ነው ብለዋል እና የእኛም እንደዛ እንዳይሆን ታሪክ ብዙ ነገር አስተምሮናል። ታሪክ በጣም እንማርና መልሰን ታሪክን እንደግማለን እንጂ ከታሪክ አንማርም ብዙ ጊዜ። ይሄ በቤተ ክርስቲያንም ውስጥ ያለ ነው። ቤተ ክርስቲያንም ብዙ ጊዜ ራሷን ስትደግም ኖራለች። ከትናንትናው ስህተት ከመማር ይልቅ የሚበዛው የትናንትናውን ስህተት መድገም ነው።
ስለዚህ ይሄኛው በእውነት እኛ ጥቂቶችን ብንሆን ከታሪክ እንድንማር ይረዳናል ብዬ አስባለሁ። እነዚህ ትምህርቶች የቤተ ክርስቲያን አንኳር ትምህርቶች የሚባሉ ትምህርተ መለኮት፣ ትምህርተ ክርስቶስ፣ ትምህርተ ቅዱሳት ምስጢራት፣ ትምህርተ ድነት፣ ትምህርተ ጽድቅ፣ ትምህርተ ዳግም ምጽአት፣ ትምህርተ ሥላሴ፣ ትምህርተ ቅዱሳት መጻሕፍት፣ እሱን አይታችኋል already፣ ትምህርተ ቤተ ክርስቲያን፣ ትምህርተ ስነ አፈታት የመሳሰሉት በጣም ያከራክራሉ። እነዚህ ብቻ ሳይሆኑ ይቀጥላል። ይህን ዝርዝር መቀጠል ይቻላል። ግን እነዚህ ሁሉንም ብናያቸው አንድ ተመሳሳይ ባህሪ አላቸው። እኔ ውጥረት ነው የምለው፣ ከዚህ በፊት ሌላ ጊዜ ላለው ውጥረት ያላቸው ናቸው። እነዚህ ሁሉ የሁለት እውነታዎች ውጥረት በጣም ትክክለኛና መሰረታዊ የቤተክርስቲያን አስተምሮዎች እኔ ውጥረት ያገኛቸዋል ብዬ ነው ያየሁት። በእኔ ትምህርት፣ በእኔ ምርምር፣ እስካሁን ባስተማርኩት፣ ለመረዳት በሞከርኩት ሁለት ሁለት እውነታዎች እኩል ይመጣሉ። ሁለት ሁለት እውነታዎች እኩል ይመጣሉ። ስለዚህ አማኞች አንደኛውን እውነት በደንብ ይረዱትና ሌላውን ይረሱትና ወደ አንዱ ብቻ ያጋድሉና ጤናማ ያልሆነ ነገር ይማራል። ለእነሱ እውነት ነው እኮ፣ ምንም ጥያቄ የለውም። እውነት ነው፣ ምንም ውሸት የለውም። እውነት እንዳይሆን የሚያደርገው ይሄኛውንም እውነት አብሮ መያዝ ያለመቻል ነው። ስለዚህ ይሄ እውነት ነው፣ ይሄ እውነት ነው፣ ይሄኛውን ብቻ ይዘው እኛ ልክ ነን ብለው ይከራከራሉ። ሌሎቹ ደግሞ ይሄኛውን እውነት ብቻ ይዘው እኛ እውነት ነን ብለው ይከራከራሉ። ከዚያ በኋላ ውጥረት ይሆናል ማለት ነው። ሚዛኑ ምንድን ነው ነው? ሚዛን ያስፈልጋል። ትምህርተ ሥላሴ ከነዚህ አንደኛውና በጣም ጠንካራው ነው። እግዚአብሔር አንድ ነው የሚለው ምንም ጥያቄ የለው፣ መጽሐፍ ቅዱሳዊና ሁሉም ሰው የሚቀበለው ነው። እግዚአብሔር ሶስት ነው የሚለው ሙሉ በሙሉ መጽሐፍ ቅዱሳዊ ትምህርት ነው። መጽሐፍ ቅዱስ በትክክል ይሄን ያስረዳል። አንድና ሶስትን ግን አንድ ላይ ይዞ መሄድ እጅግ በጣም ለሚበዙ ሰዎች አስቸግሯቸው አንዳንዶቹ ወደዚህ አንዳንዶቹ ወደዚያ ጥግ ሲይዙ፣ ኢትዮጵያ ውስጥም ያው ብዙ ነገር ጥግ መያዝ ይወደዳል እና ጥግ ይያዝና ሚዛኑ ይበላሽና ችግር ውስጥ እንገባለን። ለምሳሌ አንዱ ስነ አፈታት ነው። ስነ አፈታት ሁለት አቀራረቦች አሉት። ሶስትም ልታደርጉ ትችላላችሁ፣ አራትም ልታደርጉ ትችላላችሁ። ሁሉም እኮ ልክ ነው፣ ልክ ነው። ልክ የሆነ እውነታ አለ። ልክ የሆነ እውነታ አለ። ልክ የሆነ element አለው። ያንን ይዘን እንሄድና ይሄ ብቻ ነው ስንል ይሄኛውን እውነት እንተዋለን፣ እንደፈጠጣለን። ከዚያ እኛ አእምሮ ውስጥ ይሄኛው እያደገ በሄደ ቁጥር ይሄኛውን እንዳናይ አይናችን እየታወረ ይሄዳል። ትምህርተ ቅዱሳት ምስጢራት፣ ቅዱሳት መጻሕፍት ብናይ መጽሐፍ ቅዱስ ፍጹም የእግዚአብሔር ቃል ነው፣ ፍጹም የሰው ቃል ነው ብለን ስንል አንዳንዶቻችን እግዚአብሔር ብቻ ነው በሚል ጭልጥ ብለን እንሄዳለን። ስለዚህ በጣም ችግር ያጋጥመናል። አንዳንዶቻችን የሰው ብቻ፣ በተለይ በአንድ ወቅት በጣም የሰው ነው ተብሎ የመጽሐፍ ቅዱስ መለኮታዊ ዋጋው ተደፍጥቷል። ስለዚህ ወደ አንደኛው ወገን ብቻ ስናደላ የሌለውን ማንነትና ባህሪ ለመስጠት እንሞክራለን ማለት ነው። መጽሐፍ ቅዱስ ሰብአዊ ነው፣ መለኮታዊም ነው። ይሄን ሰብአዊና መለኮታዊ የሆነውን ነገር መለኮታዊ ብቻ ስናደርገው መፍታት ማወቅ አንችልም። በቃ የሆነ ቦታ ይቸግረናል። ያን ስንል በቀላሉ ብዙ ጥያቄዎችን ይመልስልናል፣ ብዙ ጥያቄዎችን ደግሞ አይመልስልንም። ባይሆን ሌሎች ጥያቄዎች ይፈጥራል። መጽሐፍ ቅዱስ ሰብአዊ ነው ስንል ደግሞ ብዙ ጥያቄዎቻችንን ይፈታልናል፣ ሌሎች ተጨማሪ ጥያቄዎች ይፈጥራል። ግን ሚዛኑን ጠብቀን እስከዚህ ድረስ ሰብአዊ ነው፣ እስከዚህ ድረስ ደግሞ መለኮታዊ ነው ብለን ይዘን መሄድ እንችላለን ወይ? ያው እኛ ሉትራን ነን። ሉተር አንድ ነገር ያለ በጣም ደስ ከሚለኝ ከሱ ነገር ስለ እኔ ሲናገር ወይንም ስለ ራሱ ሲናገር ወይ ስለ እያንዳንዳችሁ ሲናገር ሰውን እንዲህ ነው የሚለው። ሰው በአንድ ጊዜ፣ ኢየሱስ ክርስቶስ ብቻ አይደለም። ኢየሱስ ክርስቶስ በአንድ ጊዜ ፍጹም ሰው ፍጹም አምላክ ነው። ሰውን ሲገልጽ ደግሞ ሰዎች ብዙ ጊዜ ማይገባን፣ እኔ ተማሪዎቼም በዚህ በጣም ይከራከራሉ። አሁንም ድረስ ሁል ጊዜ ይከራከራሉ። አዳዲስ ተማሪ ባገኘው ቁጥር ሁሉ ተማሪ ይከራከራል። ምን ብሎ ነው የሚከራከረው? እኔ እንደዚህ ብዬ እነግራቸዋል። እኔ ፍጹም ጻድቅ ነኝ፣ ፍጹም ኃጢአተኛ ነኝ። አሁን እንዴ ክርስቲያን ሆነ እንዴት ኃጢአተኛ ትሆናለህ ይሉኛል። ሰው ሆነ እንዴት ፍጹም ጻድቅ ትሆናለህ ይሉኛል። እሱን ባስተምር እነግራችሁ ነበር። ዛሬ እሱን አይደለም ማስተምረው፣ ግን እንደዛ ነን። እስቲ የትኛው ትምህርት ነው የክርስትና መሰረታዊ ትምህርት ሆኖ ነጠል አድርጎ አንድን እውነት ብቻ ይዞ የሚሄድ? እኔ አላገኘሁም። እውነቱን ብነግራችሁ ሁሉም መሰረታዊ ትምህርቶች ሚዛን እንድንጠብቅ እዚህ አንድ መጽሐፍ ቅዱሳዊ ትልቅ እውነት፣ እዚህ አንድ ትልቅ መጽሐፍ ቅዱሳዊ እውነት ይይዛሉ። ስለዚህም ነው የምንከራከረው። ስለዚህም ነው መጸለይም ያለብን። ያው ትምህርት አንዳንድ ጊዜ እንደው በእውቀት የሚነገር ይመስላል። በእውቀት ብቻ አይደለም። ትምህርትም ቢሆን፣ ይሄም ትምህርት ቢሆን በእውቀትም ነው በመንፈስም ነው። በእውቀትም ነው በመንፈስም ነው። ሁለቱም አለ። አንዱን ብቻ ለይተን በእውቀት ብቻ ከሄድን አንችልም። በመንፈስ ነው ብቻ ካልንም የእውቀቱ ነገር ይቀርብናል። አጓጉል ነው የሚሆነው ሁለቱም። ስለዚህ ትምህርቱ ራሱ በእውቀትም በመንፈስም የሆነ ሁለቱንም ሚዛን የጠበቀ መሆን አለበት ብዬ አስባለሁ። ስለዚህ ትምህርተ ሥላሴ ሲያከራክር የኖረው ክርክሮቹን እናያቸዋለን። ከዚህ ሚዛን ያለመጠበቅ፣ ሰዎች ሁል ጊዜ እውነትን ይዘው ነው ወደ ስህተት የሚገቡት። ወደ ስህተት የሚገቡ ሰዎች ሁል ጊዜ እውነትን ይዘው ነው። ይሄንን ሁላችንም ልብ ብንል ደስ ይለኛል። እነዚህ ሁሉ የክርስትና ትምህርት ቁልፎች ወይም አማዶች ናቸው። ሁሉም ክርስቲያን በእነዚህ ርዕሰ ጉዳዮች ላይ በቂና ትክክለኛ እውቀት እንዲኖረው ያስፈልጋል ወይም ይፈልጋል እያንዳንዱ ክርስቲያን። ስለዚህም ጥያቄ ይጠይቃል፣ ለማወቅ ይሞክራል፣ መልስ ለማግኘት ይሞክራል፣ ይማራል፣ ይመራመራል። ደግሞም ልክ ነው ያለውን ያስተምራል፣ ልክ አይደለም ብሎ ያመነውን ይሞግታል፣ ይከራከራል፣ ይቃወማል፣ ይነቅፋል፣ ለእምነቱ ዘብ ለመቆም ይጥራል። አልፎም ሲሄድ ይለያል፣ ይኮንናል፣ ያባርራል። እንደዚህ አይነት በቤተ ክርስቲያን ውስጥ የተለመዱ ነገሮች ናቸው። ከአስተምሮ የተነሳ ሌሎች ብዙ ነገሮች እንዳሉ ሆኖ አንዳንድ ጊዜ አስተምሮ ምክንያት የሚሆንበትንም ጊዜ እናያለን። ምክንያት የሆነና ሌሎች አስተዳደራዊ፣ ፖለቲካዊ፣ ግለሰባዊ ጉዳዮች ቤተክርስቲያን ውስጥ የሆነ ጫፍ ይይዙና፣ ማለት አስተምሮ ጫፍ ይያዝና ግን ሰው የሚለያየው በዋናነት በአስተምሮ ጉዳይ ሳይሆን አስተምሮውን okay ጥሩ ነው፣ እሺ አንተ እንደዚህ በል እኔም እንደዚህ እላለሁ አብረን መሄድ እንችላለን መባባል እየቻሉ ግን በሌሎች ጉዳዮች ሲከፋፈሉ፣ ሲለያዩ፣ አንዱ ሌላውን ሲኮንን እናያለን ማለት ነው። ከመሰረታዊ የክርስትና አስተምሮች አንጻር ሲታይ ክርስትና በእጅግ ከፍተኛ ማዕበሎች ውስጥ አልፎ ግን ጸንቶ ያለፈና የኖረ እምነት ነው። አንዳንድ እንግዲህ አማርኛ አንዳንድ ያጥረኛል። ምንድን ነው? አቅበተ ንዋይ ነው። የአቅበተ ንዋይ ሰዎች፣ apologetics የሚሰሩ ሰዎች መጽሐፍ ቅዱስን በጣም ስለ መጽሐፍ ቅዱስ በጣም የሚቀኑ ሰዎች አሉ። ተማሪዎች አንዳንዴ ይመጡና መጽሐፍ ቅዱስን በጣም defend ለማድረግ ይሞክራሉ። ክርስትናን በጣም defend ለማድረግ ሲሞክሩ የሆነች ነገር ከተበላሸች በእነሱ እይታ ክርስትና በአንዴ የሚጠፋ፣ መጽሐፍ ቅዱስ በአንዴ የሚካድ፣ የሚቀል፣ ሰዎች ሁሉ ውሸት ነው የሚሉ ይመስላቸዋል። ግን እንደዛ አይደለም። እኛ ሁላችንም እዚህ ያለነው እንኳን ብንክድ መጽሐፍ ቅዱስ አይካድም። ክርስትናችን ስለ ሥላሴ እኛ የተሳሳተ ነገርን ብናስተምር ሥላሴ ሥላሴ ሆኖ ለዘላለም ይኖራል። ቤተ ክርስቲያን እንደዚያ ነው የኖረችው። እኛ ለመረዳት እንሞክር። በዋናነት እኛ ለመረዳት እንሞክር፣ ሌሎች እንዲረዱ እናግዛቸው። ትልቁ መሆን ያለበት እንደዚያ ነው። ለመወቃቀስ፣ ለመከፋፈል፣ ለመሰዳደብ፣ አንዱ ሌላውን ለመኮነን፣ እኔ ነኝ የተሻልኩ ለመባባል ከሆነ መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱሳዊ የሚሆነው እኛ ውስን መሆናችንን አውቀን ያንን ስንሰራ ብቻ ነው። ስለዚህ ክርስትና በዚያ ሁሉ አልፏል። ምንም ጥያቄ የለውም። በብዙ ከፍተኛ ክርስትና መጽሐፍ ቅዱስም ያላለፈበት የማዕበል አይነት የለም። እምነቶቹ ግን ይሄው እስከ ዛሬ ጸንተው ቆመዋል። ክብር ለእግዚአብሔር ይሁን። ማዕበል ብቻ አይደለም። ሌላው በጣም የሚገርመኝ እኔ ትምህርተ ሥላሴን እና ትምህርተ መጽሐፍ ቅዱስን ሳስብ የቤተ ክርስቲያን በጣም አንኳር አንኳር ትምህርቶች ዛሬ እኛ በጣም የምንሞግትላቸው፣ የምንኖርላቸው፣ እንሞትላቸዋለን ብለን የምናስባቸው ትምህርቶች እዚህ የደረሱት ዛሬ ባለው context ቢሆን ኖሮ በፍጹም እንዴ እግዚአብሔር በሱ እንዴት ይሰራል በምንላቸው ሰዎች ነው። በፖለቲከኞች፣ በአገር መሪዎች፣ በጳጳሳት፣ በሰካራሞች አይነቶቹ ብዙ ናቸው። ቤተ ክርስቲያን በጨለማ ዘመን በሚባልበት፣ ሰው ስለ እግዚአብሔር ስለ መጽሐፍ ቅዱስ አያውቅም የሞተች ናት በሚባልበት ዘመን ነው አንኳር አንኳር የሚባሉ ነገሮች መሰረት የያዙት። That is how God does። ስለዚህ እኛም እንሞክር፣ የእኛን ድርሻ እናበርክት እንጂ እምነት መሰረተ እምነት እኛ ለዛሬ የወንጌል አማኞች አንድ ላይ ሆነን ወንጌልን ለማድረስ የክርስቶስ አምባሳደሮች ለመሆን ለመያያዝ እንዴት ምን ይመቸናል ለማለት ነው መነጋገር ያለብን ብዬ አስባለሁ። እንደው ክርስትናን በጣም እኛ ጠብቀን የትም አናደርስም። በጣም በጣም ዘበኞች የምንሆን ካለን መሆን አለብን። መሆን የለብንም እያልኩ አይደለም፣ እንዳትሳሳቱ። መሆን አለብን። ግን በእኔ ዘበኝነት ብቻ እንደው ክርስትና የሚቆም አድርገን እንዳናስብ ነው። ብዙ ዘበኞች አሉት እግዚአብሔር። እንደ አንዳንዴ እንደ ኢሳያስም ማነው እንደ ኤልያስም ይሞክረናል። እንደው ብቻችን የቀረን ይመስላል። እንደዛም አይደለንም። ታዲያ እነዚህ መሰረታዊያኑ የክርስትና ትምህርቶች ለምን በእንደዚህ አይነት ውጣ ውረዶች እንዳለፉ ጥቂት ምክንያቶችን መጥቀስ ተገቢ ነው። አንድ አምስት ምክንያቶችን ጠቅሳለሁ። አንደኛ፣ ቤተ ክርስቲያን ወይም እምነታችን የሚቆምበት ወይም የሚወድቅበት አምድ በመሆኑ አማኙ የሚያምንበትን መሰረተ እምነት ማወቅ ስላለበት ነው። በምን መሰረት ላይ ነው የቆምነው? እምነቴ በምንድን ላይ ነው? ያው አንድ ሰው ወደ ጌታ ሲመጣ ቶሎ ብለን ሰሞኑን አንድ 45 ልጆች ጌታን ተቀብለው ነበር ኮረም በሚባልበትና የመጀመሪያ ነገር ማድረግ የፈለግነው ስለ የደህንነት ትምህርት ነው። ማን ያስተምር፣ እያንዳንዱ ነገር በዚያ በምን ላይ ነው የሚቆሙት፣ በምን ላይ ነው የሚጸኑት የሚለው ትምህርት አስፈላጊ ነው። መሰረተ እምነት የግድ አስፈላጊ ስለሆነ የምንቆምበትን እምነት መያዝ ስላለብን ምንድን ነው የሚለው ነገር ስንነጋገር ያከራክራል፣ ያነጋግራል፣ አንዳንዴም ያጨቃጭቃል። ትንንሽ ነገሮች እንኳን ያጨቃጭቃሉ። ይህ እንኳን ምድራዊም ሰማያዊም በዚህም ዓለም በሚመጣውም ልናውቅ የሚገባ ነው። ሌላኛውና ሁለተኛው በአብዛኛው የሐሰት ትምህርቶች በመነሳታቸው እነርሱን ለመከላከል ነው። እንዲያውም ይሄ ቅድም የጠቀስናቸው ይሄ ወደ 10 15 የሚሆኑ መሰረታዊ ትምህርቶች በኋላ እናያቸዋለን። የእምነት መግለጫዎች ሁሉ ይወጣል ቤተክርስቲያን ውስጥ። እነዚያ ሁሉ ምን ታሳቢ ያደረጉ ናቸው? የሆነ የሐሰት ትምህርት አለ ተብሎ ታሳቢ ተደርገው ነው። ስለዚህ የሐሰት ትምህርቶችን ለመከላከል እምነታችንን መሰረት ያለው ትምህርት እናደርገዋለን ማለት ነው። ሶስተኛው መለኮታዊውን ነገር ወይም እውነት፣ መለኮታዊውን እውነት በእኛ በሰብአዊ ቋንቋ፣ በሰብአዊ አእምሮ፣ በሰብአዊ ባህል፣ በሰብአዊ አስተሳሰብ ለመረዳት ስለምንቸገር ነው። ይሄ በጣም ሁል ጊዜ ልናውቅ የሚገባን ነገር ነው። ነገረ መለኮት መለኮታዊ ነገር ሆኖ ሳለ ማለትም ፍጹም የሆነ የእግዚአብሔር ሐሳብ፣ ነገረ መለኮት የእግዚአብሔር ሐሳብ፣ ይሄንን ነገር ደግሞ ውስን በሆነው በሰው ቋንቋና የማሰብ ልክ በመነገሩ በትክክል መረዳት የሚቻለው መንፈስ ቅዱስ ሲገልጥ ወይም ሲተረጉም ብቻ ነው። ከአእምሮ ከፍ ያለ ነገር፣ ከአመክንዮ ከፍ ያለ ነገር፣ ከእውቀት ከሰው ልክ ከፍ ያለን ነገር ወደ ሰው ልክ የማምጣት ጉዳይ ነው። እኔ እንዴት ልወቀው? ይሄን ግዙፉን መለኮታዊ ነገር እንደ ሰው እንዴት ልወቀው ብለን ለመረዳት የመረዳት ጉዳይ ነው። እኔ በጣም ጠቃሚው ይሄ ነው ብዬ ነው የማስበው። እንዴት ልረዳው? ስንረዳው እኔ አንድ ማሰብ ያለብን ሌላው ጉዳይ ስንረዳው ሁላችንም በአንድ አይነት መልኩ መረዳት የለብንም። አንዳንድ ጊዜ ነገሩ አንድም ሆኖ የምንረዳበት መንገድ ሊለያይ ይችላል። ይሄ መጽሐፍ ቅዱስ በደንብ የሚናገር ነው። አንድን እውነት በሁለት በሶስት መልኩ የመረዳት ነገር በጣም መጽሐፍ ቅዱሳዊ ነው፣ ትክክልም ነው፣ ያለ ነገር ነው። ስለዚህ ይሄ ምንጊዜም መርሳት የለብንም። ኢየሱስ ደቀ መዛሙርቱን እንዲህ አላቸው፣ ለእናንተ የመንግሥተ ሰማያት ምስጢር ማወቅ ተሰጥቷችኋል፣ ለእነርሱ ግን አልተሰጣቸውም የሚለው መለኮታዊ ምስጢር የሚታወቀው ሲሰጠን ወይም ሲገለጥልን ብቻ ነው ማለት ነው። መገለጥ ነው። መገለጥ ይሄ በአማርኛ ትምህርተ አስተርእዮ ይሉታል እና እሱም በራሱ ሁለት አይነት ጽንፎች ያሉት ነው። ሁለት አይነት subjectivity ም objectivity ም ያለው ነገር ነው። ይህም ማለት እኛ ስለ ነገረ መለኮት የምናውቀው በዋናነት በምርምር ሳይሆን በመንፈስ ቅዱስ ኃይል ነው፣ በእምነት ነው። መጽሐፍ ቅዱስን መርምረን ሳይሆን መጽሐፍ ቅዱስ ውስጥ ያለው እውነት ለእኛ ሲገለጥልን ነው ማለት ነው። ስለዚህ አይገባንም አይደለም። መለኮታዊ ነገር ለሰብአዊ ሰው አይገባውም አይደለም። የሚገባው ግን መንፈስ ቅዱስ ሲገልጥለት ነው። መንፈስ ቅዱስ ደግሞ ይገልጣል፣ እገልጣለሁ ብሏል። ስለዚህ እናውቃለን ማለት ነው። ችግሩ አውቃለሁ ብለን በሰብአዊ አካሄድ በሰብአዊ አመክንዮ ስንሞክር ወይ ወደኛ መልኩ ለመምጣት ስንል መንፈስ ቅዱስን፣ መጽሐፍ ቅዱስን፣ መለኮትን ሐሰት እናደርግና የለም ውሸት ነው ወደሚለው የተሳሳተ ነገር እንሄዳለን። ወይንም ደግሞ ይሄ ነገር እንደዚህ ነው ብለን ነገሩ ሳይገባን የስህተት ትምህርት ውስጥ እንገባለን ማለት ነው። አራተኛው የተገለጠው አስፈላጊና ጠቃሚ ብቻ እንጂ እግዚአብሔር ሁሉንም ነገር የገለጠ ባለመሆኑ ነው። ምንድን ነው እግዚአብሔር የገለጠው? ይሄም መጽሐፍ ቅዱሳዊ እውነት ነው። እግዚአብሔር ሁሉንም ነገር አልገለጠም። መጽሐፍ ቅዱስ ውስጥ ሁሉም ነገር አልተጻፈም። አንዳንድ ሰዎች እንደዛ ይላሉ፣ እኔ አልስማማም። ሁሉም ነገር ተገልጧል ይላሉ። አልተገለጠም። ያልተገለጠ እንኳን እንዳለ መጽሐፍ ቅዱስ ይናገራል። አንዳንዱ አልተገለጠም ተብሎ የተነገረን አለ። እኛ ማናውቃቸው ግን ያልተገለጡ ብዙ ነገሮች አሉ። እንደ እግዚአብሔር እኮ ነው መቼ ከፍጥረት በፊት ምን እንዳለ ምን ተገልጧል? አልተገለጠም። ግን ነበረ ወይም አልነበረም፣ አናውቅም እኛ፣ አልተገለጠም። ያ ሰዎችን ሊያከራክር ይችላል። እና ያው curious ስለሆንን ማወቅ ጉጉታችን ደግሞ ከሱ ይልቅ የኋላውን በጣም ማወቅ ስለምንፈልግ በስነ መለኮት ትምህርት እኔ በጣም የሚገርመኝ በጣም ጊዜ ተወስዶ subject ተቀርጾ curriculum ውስጥ ገብቶ 3 4 5 ኮርስ ወጥቶለት መንግስተ ሰማያት ይሄን ትመስላለች የሚባልም ረጅም ትምህርት ይሰጣል። ግን የተገለጠ ግን አይደለም። እኔ ድካም ነው ብዬ ነው የምወስደው እሱ። ይቅርታ አድርጉልኝ፣ ያው እሱ ትንሽ ላንስማማ እንችላለን። ብለን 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 መድከም ነው እንጂ በኋላ ነው የሚገለጠው። ለምሳሌ መጽሐፍ ቅዱስ ስለ ምስጢረ ሥላሴ ሲያስተምር እግዚአብሔር አንድ አምላክ መሆኑን አሳምኖ ያስተምራል። በእግዚአብሔር ዘንድ ሶስት አካላት እንዳሉ አስረግጦ ይገልጣል። ይህ ለሰው ከፍ ያለ ምስጢር ነው። እዚህ ላይ ሁለት እውነቶች አሉ። ሆኖም ግን እንዴት እንደሚገናኙ ማወቅ ለሰው አስተሳሰብ ይከብዳል። አሁን ትምህርቱም ላይ እንሞክራለን እኮ እንሞክራለን። ሰው ሞክሯል። ዛሬም ትምህርተ ሥላሴን ሚስጥር የሚያደርገው ይሄ ነው። እንዴት ተዋህዱ? እንዴት ነው ይሄ አንድና ሶስት የሚለው አንድ triune God የሚለው ነገር ምንድን ነው? One in three የሚለው ነገር እንዴት ነው የሚለው ነገር ግልጥ አላለም። እንደው ልክ አንድ እንደምንለውና አንድ ሁለት ሶስት ብለን እንደምንቆጥረው ግልጥ ያለ ስላልሆነ ነው። ስለዚህ እኔ በጣም ደስ ከሚሉኝ የቤተክርስቲያን አባቶች ከሚጠቀሙ ቃላት ይሄ ሚስጥር የሚለው ነገር ደስ ይለኛል። ምክንያቱም ሚስጥሮች አሉ። መጽሐፍ ቅዱስም ይላል ሚስጥረ ሥላሴ። ሥላሴ ግልጥም ነው ሚስጥርም ነው። ቅድም አንድም ነው ሶስትም ነው፣ ሁለት እውነታዎች አሉ እንዳልን ደግሞ ይሄ ደግሞ የተገለጠ አለ፣ ያልተገለጠ አለ። እሱንም ልብ ብንል ደስ ይለኛል። ስለ ሥላሴ ብቻ ሳይሆን ሌሎችም ትምህርቶች ላይ ተመሳሳይ እይታ ቢኖረን እወዳለሁ።